ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ገበታ ቤተሰቦች፣ ይህ ዘውትር ለእናንተ በኢንፎ ገበታ በኩል ይዘጋጅ የሚቀርብላችሁ ጤናው በእጁ የተሰኘው ፕሮግራማችን ነው። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሄፓታይተስ ቢ ድምፅ አልባው ገዳይ በሽታ። ጉበት ከደም ውስጥ መርዛማ ነገሮችን የሚያጣራና ቢያንስ ቢያንስ 500 የሚሆኑ ሌሎች አስፈላጊ ተግባራትን የሚያከናውን ስራ ብዙ አባል አካላት እንደሆነ ይታወቃል። ሄፓታይተስ ወይም የጉበት ብግነት በሽታ የአንድ ሰው ጤንነት በእጅጉ ሊጎዱ የሚችሉ እነዚህ ብዙ ስራዎች ሲስተጓጎሉ ሲችል ነው። ሄፓታይተስ አልኮል አብዝቶ መጠጣት ወይም መርዛማ ለሆኑ ነገሮች መጋለጥ ሳቢያ ሊመጣ ይችላል። ይሁን እንጂ አብዛኛው ጊዜ ለሄፓታይተስ መንስኤ የሚሆኑ ቫይረሶች ናቸው። ተመራማሪዎች ሄፓታይተስ አምጪ የሆኑ አምስት ቫይረሶች መለየት የቻሉ ሲሆን ቢያንስ ሌሎች ሶስት አይነት ቫይረሶች ሊኖሩ እንደሚችሉ ግምት አላቸው። ሄፓታይተስ ቢ ቫይረስ ምንድን ነው? ከአምስቱ ቫይረስ አንዱ የሆነው ሄፓታይተስ ቢ ቫይረስ በየዓመቱ ቢያንስ 600 ሺህ ሰዎች እንደሚገድል መረጃዎች ያሳያሉ። ይህም በወባ ምክንያት ከሚሞቱ ሰዎች ጋር መስተካከል የሚችል ነው። ከ2 ቢሊዮን የሚበልጡ ሰዎች ማለትም ከዓለም ሕዝብ አንድ ሶስተኛው በላይ የሚሆኑ በሄፓታይተስ ቢ ቫይረስ የተጠቁ ሲሆን አብዛኞቹ በወራት ጊዜ ውስጥ ከበሽታው ድነዋል። ይሁን እንጂ በ350 ሚሊዮን የሚሆኑ ሰዎች ላይ በሽታው ስር ሰዶባቸዋል። እነዚህ ሰዎች በቀሪ ሕይወት ዘመናቸው የበሽታ ምልክት ይኑራቸው አይኑራቸው በሽታውን ወደ ሌሎች አስተላላፊ ይሆናሉ። ስር የሰደደ የሄፓታይተስ ቢ ቫይረስ ያለባቸው ሰዎች ገና ከጅምሩ ተገቢውን ሕክምና ካገኙ በጉበታቸው ላይ የሚደርሰውን ከባድ ጉዳት ማስቀረት ይችላሉ። ይሁን እንጂ የሄፓታይተስ ቢ ቫይረስ ለዚህ ተብሎ በሚደረግ ልዩ የደም ምርመራ ካልሆነ በስተቀር ሊታወቅ ስለማይችል አብዛኞቹ ሰዎች በበሽታው እንደተያዙ እንኳን አያውቁም። በተለምዶ በሚደረገው የጉበት ምርመራ እንኳን የበሽታው ምልክት ላያሳይ ይችላል። በመሆኑም የሄፓታይተስ ቢ ቫይረስ ያለምንም ማስጠንቀቂያ ለከፋ ጉዳት የሚያደርግ ድምፅ አልባ ገዳይ በሽታ ሊባል ይችላል። በአንድ ሰው ላይ ግልጽ የሆነ የህመም ምልክት የሚታዩት በቫይረሱ ከተያዙ ከ10 ዓመት በኋላ ሁሉ ሊሆን ይችላል። በዚህ ወቅት ግን ህመሙ ተባብሶ cirrhosis የተባለ የጉበት በሽታ ወይም ካንሰር ወደ መሆን ደረጃ ሊደርስ ይችላል። ሄፓታይተስ ቢ ቫይረስ ከአንዱ ወደ ሌላ የመተላለፍ አቅሙ ኤድስን አምጪ ከሆነው ከኤችአይቪ ቫይረስ 100 እጥፍ ይበልጣል። በምላስ ጫፍ ያለ የደም ቅንጣት እንኳን ሄፓታይተስ ቢ ቫይረስ ሊያስተላልፍ የሚችል ሲሆን የደረቅ ደም ጠብታ ለአንድ ሳምንት ወይም ከዚያ ለሚበልጥ ጊዜ ቫይረሱን የማስተላለፍ አቅም ሊኖረው ይችላል። የህመሙ ምልክቶች ምንድን ናቸው? ብዙ ሰዎች በሄፓታይተስ ቢ ሲያዙ መጀመሪያ ምንም አይነት ምልክት አያሳዩም። ከነዚህ መሃል አንዳንዶቹ ከብዙ ዓመታት በኋላ ጉበታቸው ይጎዳ ወይም የጉበት ካንሰር ይዛቸዋል። እነዚህ አይነት ሰዎች የበሽታ ተሸካሚዎች የሚባሉ ቫይረሶች ወደ ሌላ ሰው ማስተላለፍ ይችላሉ። የህመሙ ምልክቶች የሚከተሉትን ሊጨምር ይችላል። ቆዳና ዓይን ነጩ ክፍል ቢጫ ይሆናል፣ ሽንት ጥቁር ይሆናል፣ ፊት ይገረጣል፣ ድካም ይሰማል፣ የሆድ ዕቃ ህመም ይሰማል፣ የምግብ ፍላጎት ይቀንሳል፣ ማቅለሽለሽ፣ ማስመለስ፣ የመገጣጠሚያ ወይም የአንጓ ህመም ናቸው። ቫይረሱ በሚከተሉት መንገዶች ሊተላለፍ ይችላል። በወሊድ ወቅት ወይም በቫይረሱ ከተያዘች እናት ወደ ልጅ፣ በተገቢው መንገድ ከጀርም ያልጸዳ ሕክምና፣ የጥርስ፣ የንቅሳት ወይም ሰውነትን ለመብሳት የሚያገለግል ሌላ መሳሪያ፣ መድኃኒት ለመስጠት የሚያገለግል መርፌን፣ ምላጭን፣ የጥፍር መሞረጃን ወይም መቁረጫን፣ የጥርስ ብሩሽን ወይም በቆሰለ አካል ክፍል በኩል የደም ቅንጣት ሊያስተላልፍ የሚችል ማንኛውም ሌላ መሳሪያ በጋራ መጠቀም የለብንም። የሄፓታይተስ ቢ በሽታ ከሆኑ የሚከተሉትን በማድረግ ትንሽ ሻል ሊሎት ይችላል። አልኮል መጠጣት ያቁሙ። የተመጣጠነና ስብ ያልበዛ ምግብ መመገብ፣ ሳያቋርጡ መደበኛ የሰውነት እንቅስቃሴ ማድረግ፣ ሲደክሞት እረፍት ማድረግ ናቸው። አንድ ሰው ሄፓታይተስ ቢ እንዳይዘው ምን ማድረግ ይኖርበታል? ከአዲስ ጓደኛው ወይም የሄፓታይተስ ቢ ክትባት ካልወሰደ ሰው ጋር የግብረ ስጋ ግንኙነት ሲያደርግ ሁልጊዜም ኮንዶም ይጠቀሙ። መርፌዎች፣ syringe ወይም እጽ ወይም drug የመወጊያ መሳሪያዎችን ከሌሎች ጋር በመጋራት አይጠቀሙ። የጥርስ ብሩሽ ወይም ምላጭ ከሌሎች ጋር በመጋራት አይጠቀሙ። መከላከያ ካልኖሩት የሄፓታይተስ ቢን ክትባት ይውሰዱ። ሄፓታይተስ ቢ ካለው ሰው ጋር አብረው የሚኖሩ ሰዎች የሄፓታይተስ ቢ ክትባት ማግኘት ይኖርባቸዋል። የቫይረሱ ተሸካሚ ከሆኑ እናቶች የሚወለዱት ህጻናት ከተወለዱ በኋላ ሄፓታይተስ ቢ immunoglobulin መርፌ በመወጋት ተጨማሪ መከላከያ እንዲያገኙ ይሰጣቸዋል። ማስጠንቀቂያ፣ ሄፓታይተስ ቢ ለህይወት አስጊ የሆነ የጉበት በሽታ ነው። በዓለም በከፍተኛ ደረጃ ሰፍሮ የሚገኝ በሽታ ነው። በዓመት በሄፓታይተስ ቢ ጦስ ምክንያት የሚሞት ሰው ቁጥር 600 ሺህ እንደሆነ መረጃዎች ያሳያሉ።
በቫይረሱ የተለከፉ ሰዎች ስር የሰደደ ከሆነባቸው ሲውል ሲያድር ወደ ጉበት ብግነት፣ የጉበት ካንሰር በመቀየር ለህልፈተ ሕይወት ይዳረጋቸዋል። የአንድ ሰው በሽታ ተከላካይ ሕዋሳት ቫይረሱን በ6 ወር ጊዜ ውስጥ ከሰውነት ማስወገድ ካልቻሉ በሽታው ስር እንደሰደደ ይቆጣጠራል። ከቫይረሱ ከተያዘ ሰው ደም በሚፈስበት ጊዜ አንድ እጅ በረኪና በ10 እጅ ውሃ በመበጥበጥ ጓንት አድርጎ የፈሰሰውን ደም ወዲያውኑ በሚገባ ማጽዳት ያስፈልጋል። ጆሮ ያለው ይስማ፣ የሰማም ላልሰማም ያሰማ። Share በማድረግ ላልሰሙ ወገኖቻችን እናስተላልፍ መልእክታችን ነው። ውድ አድማጮቻችን፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ በሌላ በአዲስ ፕሮግራም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ቸር ሰንብቱልኝ።